በኢትዮጵያ ፕሪሚየር ሊግ ነው የምጀምረው። ትናንትና 22ኛ ሳምንት ሁለት ጨዋታዎች ተደርገዋል። አዲስ አበባ ስቴዲየም ላይ መከላከያና ወልዋሎ ዓዲግራት ዩኒቨርሲቲ ያደረጉት ጨዋታ እስከ 84ኛው ደቂቃ ላይ መጓዝ የቻለው ልክ 84ኛው ደቂቃ ላይ ዳኛው በመደብደባቸው ምክንያት ጨዋታው ተቋርጧል። በጨዋታው ላይ ወልዋሎ ዓዲግራት ዩኒቨርሲቲ ራሽሞንድ አዶንጎ በ23ኛው ደቂቃ ላይ ባስቆጠረው ጎል ይመራ ነበረ። ነገር ግን መከላከያዎች በምኒሉ ወንድሙ 32ኛው ደቂቃ ላይ በፍጹም ቅጣት ምት የመጀመሪያ ጎል አስቆጠሩ። ፍጹም ገብረ ማርያም ደግሞ 83ኛው ደቂቃ ላይ ጎል አስቆጥሮ የመሀል ዳኛው ጎሏን አጽድቀዋል። ነገር ግን የወልዋሎ ዓዲግራት ዩኒቨርሲቲ ተጫዋቾችና አጠቃላይ ቡድን መሪዎች ጎሏ አልጸደቀችም፣ አልገባችም በሚል መስመር አላለፈችም በሚል ንትርክ ከዳኛው ጋር ገብቶ ነበረ። በስተመጨረሻም የቡድን መሪው አቶ ማሩ ገብረ ጻዲቅ ዳኛውን ሲደበድቡም ተመልክተናልና ይህ ፍጹም ምንይሉ ወንድሙ በ32ኛው ደቂቃ ያስቆጠራት የፍጹም ቅጣት ምት ጎል ናት። እሽኛዋ ደግሞ የምንመለከታት አሁን ፍጹም ገብረ ማርያም 83ኛው ደቂቃ ላይ ያስቆጠራትን ጎል ነው። በ84ኛው ደቂቃ ላይ ደግሞ ጨዋታው ሊቋረጥ ችሏል። ይሄ ጎል እንግዲህ የተቆጠረ ጎል ነው፣ መስመር ያለፈ ጎል ነው። መስመር ካለፈ በኋላ የመሀል ዳኛው ኢያሱ ፈንቴ ጎሏን አጽድቀዋታል። ነገር ግን በስተመጨረሻም በ84ኛው ደቂቃ ጨዋታው ተቆርጧል። አጠቃላይ አዲስ አበባ ስቴዲየም ላይ የነበረውን ንትርክ የተወሰነ ምስል ተመልክተን እንመለሳለን። ትናንትና እንግዲህ በኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት አዲስ አበባ ስቴዲየም ላይ የተከሰተው ይሄንን ይመስላል። ፕሪሚየር ሊጉ በጨዋታ ደረጃ ብዙም የሚያዝናና እግር ኳስ የሚታይበት እንዳልሆነ ይታወቃል። በአጠቃላይ እግር ኳሳችንም በጣም ደካማ እንቅስቃሴ የሚደረግበት፣ የኢትዮጵያ ብሔራዊ ቡድን በአፍሪካ ደረጃ አይደለም በምስራቅ አፍሪካ እንኳን በጣም ደካማ እንቅስቃሴ የሚደረግበት እንደሆነ ይታወቃል። ጠንካራ እንቅስቃሴ በማይደረግበት የኢትዮጵያ ፕሪሚየር ሊግ ላይ በተለይም ደግሞ ከእግር ኳስ ስነ ምግባር ውጭ የሆኑ እንደዚህ አይነት ነገሮችን መመልከት የተለመደ ሆኗል። ትናንትና በአዲስ አበባ ስቴዲየም የኢትዮጵያ ዳኞችና ታዛቢዎች የሙያ ማህበራት ፕሬዝዳንት አቶ ትግል ግዛውን አናግረናቸው በሰጡን ከዚህ በኋላ ዳኞች እንዳይሞቱብን ሁሉ በጣም ስጋት ውስጥ ገብተናል። ከዚህ በፊት ክልል ላይ በሚደረጉ ጨዋታዎች ስቴዲየሞች ላይ ነበረ ብዙ ችግር ይገጥመን የነበረውና በጣም እንፈራ የነበረው፣ ነገር ግን ይሄ አዲስ አበባ ስቴዲየም ላይ መሆኑ ምን ያህል ከፍተኛ ደረጃ ላይ ችግሩ እንደደረሰ የሚያሳይ ነው። ከዚህ በኋላ በጣም ብዙ ስጋት አለን የሚል አስተያየት ሰጥተውናልና ፍጹም በኢትዮጵያ እግር ኳስ ላይ ልንመለከተው የማይገባ ጉዳይ ትናንትና በአዲስ አበባ ስቴዲየም ላይ ተመልክተናል። የቡድን መሪው ብዙዎቹ እንደዚህ አይነት ጉዳዮችን እያነሳሱ የሚገኙት እንግዲህ አሰልጣኞች፣ ቡድን መሪዎች፣ ተጫዋቾች ናቸውና ትናንትናም ጎሉ በትክክል የተቆጠረ እንደሆነ ተመልክተነዋል። ከጎሉ በኋላ ለነበረው ስሜት ተጫዋቾቹ ከዳኛው ጋር የገቡበት ሰጣ ገባ ዋናውን ሚና ይወስዳል። ከዛም ባለፈ ደግሞ የቡድን መሪውም እንግዲህ በሚታይ ሁኔታ አዲስ አበባ ስቴዲየም ላይ ይህንን ሲያደርጉ ተመልክተናል። በጣም ሊታረም የሚገባውና ከዚህ በኋላ በኢትዮጵያ እግር ኳስ ልንመለከተው የማይገባ በደንብ ቆም ብለን ማሰብ እንደሚገባን የሚጠቁም ነበረ ትናንትና በአዲስ አበባ ስቴዲየም የነበረው። ስለዚህ ከዚህ ብዙ ነገር መማር እንደሚኖርብን መማር ይኖርብናል። ከዚህ በኋላ ያሉት ነገሮች ከዚህም በበለጠ የሚከሩ ይሆናልና በደንብ ከዚህ ልንማር የሚገባ ይመስለኛል። ለማንኛውም የኢትዮጵያ ዳኞች ማህበር እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ከዚህ በኋላ የሚወስኑት ውሳኔ ይጠበቃል። ባለፈው ወልዲያ ስቴዲየም ላይ በተመሳሳይ መልኩ ዳኛ እንደተጎዳ የሚታወስ ነው፣ በደጋፊዎች ተደብድቦ። አሁን ደግሞ አዲስ አበባ ስቴዲየም ላይ የቡድን መሪው እንደዚሁ ዳኛን ደብድበዋል። ከዛም ባለፈ ደግሞ በተጫዋቾች መካከል ያለውንም ስንመለከት ነበረ። ተጫዋቾች ዳኛውን ሲደበድቡ የተቃራኒ ቡድን ተጫዋቾችንም ሲደበድቡ ተመልክተናል። በተመሳሳይ መልኩ ይሄም ሊታረም የሚገባው ፍጹም መቀጠል የሌለበት ተግባር ነው። ለማንኛውም ጨዋታው 84ኛው ደቂቃ ላይ እንዲቋረጥ ተደርጓል። በቀጣይ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን የሚወስነው ውሳኔ የሚጠበቅ ነው።